ከሰሞኑ ከዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ጋር የቃላት ጦርነት ውስጥ የገቡት የአሜሪካው ፕሬዝዳንት ዶናልድ ትራምፕ አዲስ ዱብዳን ይዘው ብቅ ብለዋል። ዶናልድ ትራምፕ ዩክሬን አሜሪካ የሰጠቻትን ገንዘብ ትመልስ ብለዋል። ፕሬዝዳንቱ የዩክሬንን ማዕድናት በመጠቀም ሀገራቸው ያወጣቸውን ገንዘብ ለመመለስ መቃረባቸውንም ገልጿል። የአሜሪካው የእርዳታ ተቋም ዩኤስኤዲ ስራ ማቆሙን ተከትሎ ኢትዮጵያ ውስጥ ከፍተኛ ችግር መፈጠሩ ተነግሯል። ከተቋሙ ምግብን የሚጠብቁ 16 ሚሊዮን ኢትዮጵያውያን ለረሃብ ተጋልጠዋል። ከዓለም ጤና ድርጅት የወጣችው አሜሪካ አሁን ደግሞ ከተባበሩት መንግስታት ድርጅት ልትወጣ ነው ተብሏል። የተቋሙን አንድ ሶስተኛ ገንዘብ ወጪ የምታደርገው አሜሪካ ከተቋሙ መውጣቷ ሌላ መዘዝም ይዞ ሊመጣ ይችላል። ኤርትራ የክተት አዋጅ አውጃለች። እድሜያቸው ከ60 ዓመት በታች የሆኑ ኤርትራውያን ተመዝግበው ወደ ካምፕ እንዲገቡ ታዘዋል። ሰላም ጤና ይስጥልን የተከበራችሁ የሰሞነኛ ቤተሰቦች፣ የተለያዩ መረጃዎችን ወደ እናንተ ለማድረስ ዝግጅታችንን አጠናቀን ተገኝተናል። ከላይ ያነሳናቸውን ዋና ዋና ጉዳዮች በስፋት እንመለከታለን። እናንተም like ና subscribe እያደረጋችሁ እስከ ፍጻሜው አብራችሁን ቆዩ። ከ400 እስከ 500 ቢሊዮን ዶላር ዩክሬን ልትከፍለን ነው፣ ዶናልድ ትራምፕ። አሜሪካ ያወጣችውን ወጪ ዩክሬን ከማዕድኗ እንድትከፍል የድርድር ጥያቄ ያቀረበች። ፕሬዝዳንት ትራምፕ ላወጣነው ወጪ ዩክሬን ከውድ ማዕድኗ እንድታካፍለን ማለታቸውን ተከትሎ የትኩረት አቅጣጫ ሆኗል። ዶናልድ ትራምፕ በትላንትናው ዕለት ከኦቫል ኦፊስ ሆነው በሰጡት መግለጫ ዩክሬን በማዕድናቷ ያለባትን ዕዳ እንድትከፍል ያቀረብነው ሀሳብ ስምምነት ላይ ሊደረስበት ተቃርቧል ሲሉም ተደምጠዋል። አሁን ደግሞ የዋይት ሀውስ የብሔራዊ ደህንነት አማካሪ ባለስልጣን የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪን ከአሜሪካ ጋር በማዕድን ውል ዙሪያ ወደ ድርድር እንዲመለሱ ጠይቋል ሲል ኪየቭ ኢንዲፔንደንት ዘግቧል። አማካሪው ማይክ ዋልተስ በጋዜጣዊ መግለጫቸው ላይ ወደ ጠረጴዛ መመለስ መማከር ያስፈልገናል። ወደ ጠረጴዛው አለመምጣት እኛ ያቀረብነውን ይህን እድል ለመጠቀም ፍቃደኛ አለመሆን ነው ሲሉም ተደምጠዋል። አማካሪው ለዩክሬናውያን በእውነቱ የማይታመንና ታሪካዊ እድል አቅርበናል፣ ይህ ዘላቂ የደህንነት ዋስትና ነው ሲሉም አክለዋል። ይህን መሰሉን ጥያቄ ፕሬዝዳንት ዜሌንስኪ ሉዓላዊነትን አሳልፎ መስጠት ነው በማለት ግዛታችንን መሸጥ አንችልም ማለታቸው ይታወሳል። ይህንም ተከትሎ ታዲያ የአሜሪካው ተወካይ ኬሎግ ወደ ዩክሬን አቅንተው ከፕሬዝዳንቱ ጋር ውይይት አድርጓል። በውይይቱም እንደ ደህንነትና ኢንቨስትመንት ባሉ ጉዳዮች ላይ ከአሜሪካ ጋር ሊደረጉ ስለሚችሉ ስምምነቶች ዝርዝር ውይይት እንዳደረጉ ዜሌንስኪ ተናግሯል። ዜሌንስኪ ከኬሎግ ጋር ካደረግኩት ውይይት በኋላም ጦርነትን ለማቆም ከአሜሪካ ጋር የኢንቨስትመንትና የደህንነት ስምምነት ለማድረግ ዝግጁ መሆናቸውን አስታውቋል። ታዲያም ይህ የአሜሪካ ቅጽበታዊ የአቋም ለውጥ የዩክሬን ደጋፊ የሆኑ የአውሮፓ ባለስልጣናትንም አስደንግጧል። እናም ዩክሬን አጣብቂኝ ውስጥ ከሆነች ሩሲያን የሚደግፍ ስምምነት ውስጥ ልትገባ ትችላለች የሚል ስጋትን ፈጥሮባቸዋል። የዩኤስኤድ እርዳታ መቋረጥ ኢትዮጵያን ወደ ረሃብ እያመራት ነው። በረሃብ፣ ኤችአይቪ ኤድስና የተለያዩ ህመሞች ለሚሰቃዩ ኢትዮጵያውያን ሊቀርብ የነበረው የዩኤስኤድ እርዳታም በኮንቴነሮች ውስጥ ሆኖ የመበላሸት እጣ ሊገጥሙ ተቃርቧል። የአዲሱን የአሜሪካ ፕሬዝዳንት ዶናልድ ትራምፕ ውሳኔ ተከትሎ ዩኤስአይዲ ለ90 ቀናት ስራውን በማቆም በርካታ ኢትዮጵያውያን ከፍተኛ አደጋ እንደተጋረጠባቸው ዘ ጋርዲያን የተባለው ጋዜጣ አስነብቧል። በ2023 ኢትዮጵያ ከዩኤስአይዲ 1 ቢሊዮን ዶላርን በመቀበል ከሰሃራ በታች ካሉ ሀገራት ቀዳሚዋ የነበረች ሲሆን በዓለም አቀፍ ደረጃም አምስተኛ ደረጃ ላይ ተቀምጣ ነበር። በ2024 ደግሞ 16 ሚሊዮን ኢትዮጵያውያን ከዩኤስአይዲ በሚሰጣቸው እህል ህይወታቸውን ማቆየት ችሏል። ኢትዮጵያ ለጤናው ዘርፍ ከምታወጣው ገንዘብ ውስጥ 200 ሚሊዮን ዶላሩን የምታገኘው ከዩኤስአይዲ ነው። በወባ በሽታ ላይ ከፍተኛ ገንዘብ ኢንቨስት የሚያደርገው ዩኤስአይዲ ስራ ማቆሙ በርካቶችን አስደንግጧል። በተለይም በኢትዮጵያ በ2019 900 ሺህ ሰዎች ብቻ በወባ በሽታ ተይዘው የነበረ ሲሆን ይህ ቁጥር በ2024 ወደ 7 ሚሊዮን ከፍ ባለበት ሁኔታም እርዳታው መቋረጡ አሳሳቢ ነው። ሀገሪቷ ውስጥ እየተደረጉ ባሉ ጦርነቶች ምክንያት በርካታ ሴቶች ጾታዊ ጥቃት ደርሶባቸው እርዳታ እየተደረገላቸው ሲሆን በርካቶቹን በመንከባከብናም የሕክምና እርዳታ በመስጠት ዩኤስአይዲ ቀዳሚውን ስፍራ ይዞ ቆይቷል። አሁን ላይ ግን የዩኤስአይዲን ለጊዜውም ቢሆን ስራን ማቋረጥ ተከትሎ በሀገር ውስጥ የሚገኙ የተራድኦ ተቋማት ሌላ አማራጭ ማግኘት በማይችሉበት ሁኔታ ከፍተኛ ችግር ውስጥ የገቡ ሲሆን እርዳታ ጠባቂ ኢትዮጵያውያንም ለችግር ተጋልጧል። ከኢትዮጵያ ባለፈም ከሱዳን፣ ደቡብ ሱዳን፣ ሶማሊያና ኤርትራ የመጡ ስደተኞች በኢትዮጵያ ውስጥ የሚደረግላቸውን ድጋፍ ከዩኤስአይዲ ያገኙ የነበረ ሲሆን እነዚህን ስደተኞችስ ማን ያግዛል የሚለው የበርካቶች ጥያቄ ነው። አሜሪካ ከተባበሩት መንግስታት ልትወጣ ነው። የሪፐብሊካን ሕግ አውጪዎች አሜሪካን ከተባበሩት መንግስታት ድርጅት አባልነት ለማስወጣት እንቅስቃሴ መጀመራቸው ተገለጸ። ሕግ አውጪዎቹ ዓለም አቀፉ ድርጅት የአሜሪካን ጥቅም ማስቀደም አለመቻሉና ከፕሬዝዳንት ዶናልድ ትራምፕ አሜሪካ ትቅደም ፖሊሲ ጋር መጣጣም ባለመቻሉ ነው ለቀው የመውጣት ሀሳቡን ያቀረቡት። ከሪፐብሊካን ሕግ አውጪዎች መካከል አንዱ የሆኑት ሴናተር ማይክ ሊ 2025 የተባለ ረቂቅ ሕግ ያስተዋወቁ ሲሆን ይህም አሜሪካ ከተመድና አጋር ድርጅቶች ሙሉ በሙሉ ለቃ እንድትወጣና የምታደርገውን የገንዘብ ድጋፍ እንድታቋርጥ የሚያደርግ ነው። ሌላኛው የሪፐብሊካን ሴናተር ቺፕ ሮይ አዲሱ ረቂቅ ሕግ ዛሬ ለምክር ቤት እንደሚቀርብ ገልጸው የተመድ አካላት የአሜሪካን ጥቅም አያስቀድምም ብለዋል። ተመድ አምባገነኖች የአሜሪካንና አጋሮቿን የሚያጠቁበት መድረክ ሆኗል ብለዋል ሴናተር ቺፕ ሮይ። ስለዚህ ከዚህ አስመሳይ ድርጅት ልንወጣናም ለዚህ ተቋም የምንከፍለውን ክፍያም ማቆም አለብን ነው ያሉት ሴናተር ቺፕ። ፕሬዚዳንት ትራምፕ አሜሪካን በማስቀደም የውጭ ፖሊሲያችንን እያሻሻሉ ነው፣ ሀገራችንን ሰላምና ብልጽግናን የሚጠብቅ ሁነተኛ ጥምረት ማስቀደም አለብን ብለዋል። አሜሪካ ከየትኛውም ሀገር በበለጠ ለተባበሩት መንግስታት የገንዘብ ድጋፍ ትሰጣለች የተባለ ሲሆን በፈረንጆቹ 2022 ብቻ 18 ቢሊዮን ዶላር ገንዘብ እንደሰጠች መረጃዎች ያመላክታሉ። አሜሪካ የምታደርገው የገንዘብ ድጋፍ ከተመድ አጠቃላይ በጀት አንድ ሶስተኛውን ይሸፍናል ተብሏል። ፕሬዚዳንት ዶናልድ ትራምፕ ወደ ስልጣን እንደመጡ በመጀመሪያዎቹ የስልጣን ቀናቸው አሜሪካን ከዓለም ጤና ድርጅት አባልነት የሚያስወጣ ሕግ መፈረማቸው ይታወሳል። ኤርትራ የክተት አዋጅ አወጀች። የኤርትራ መንግስት ያገቡና የልጆች እናት የሆኑ ሴቶችን ጨምሮ እድሜያቸው ከ60 ዓመት በታች የሆኑ ዜጎቿም እንዲመዘገቡና ወደ ካምፕ እንዲገቡ ትዕዛዝ አስተላልፋለች። ወታደራዊ ግዳጁ ከዚህ በፊት በውትድርና ላይ የነበሩ ዜጎችን የሚጨምር ሲሆን ስልጠናውን የወሰዱ አካላትም በተጠባባቂነት እንዲቆዩ ይደረጋል ተብሏል። በተጨማሪም ያገቡና ልጆች ያሏቸው ሴቶች ወታደሮች ወደ ቀድሞ ወታደራዊ ክፍላቸው እንዲመለሱ ታዘዋል። በወታደራዊ ግዳጁ መመሪያ መሰረት እድሜያቸው ከ50 ዓመት በታች የሆኑ ግለሰቦች ከሀገር እንዳይወጡ የተከለከሉ ሲሆን ይህም የግዳጅ ምልመላው ጥብቅ መሆኑን የሚያመላክት ነው ተብሏል። የወታደራዊ ግዳጁን መመሪያ ተከትሎ የእንቅስቃሴ ገደቦች ተጥለዋል። የክልል አስተዳደሮች ለወታደራዊ ግዳጅ የሚመለምሏቸውን ዜጎች የማሰባሰብ፣ የመመዝገብና የማሳወቅ ስራ መጀመራቸውንም ዘገባዎች አመላክቷል። ለወታደራዊ ግዳጅ ምልመላው ድንገተኛና ከዚህ በፊት ታይቶ የማይታወቅ ቅስቀሳ እየተደረገ ሲሆን ይህም በኤርትራ ሕዝብ ዘንድ ድንጋጤን ፈጥሯል። የኤርትራ መንግስት ለሌላ ዙር የትጥቅ ግጭት እየተዘጋጀ ነው የሚል ስጋትም እየጨመረ መምጣቱ ተጠቅሷል። ቀደም ሲል ከወታደራዊ አገልግሎት በተለያየ ምክንያት የወጡትን ጨምሮ የሲቪል ዜጎችን በግዳጅ መልሶ ማሰባሰብ የመንግስትን የማያቋርጥ ወታደራዊ ፖሊሲና መሰረታዊ የሰብአዊ መብቶችን ችላ ባይነት እንደሚያሳይ በውጭ የሚገኙ የኤርትራ ሕዝብ ተቆርቋሪ ሚዲያዎች ከዚህ ቀደም ዘግበው ነበር። የኤርትራ መንግስት ለቀድሞ ሰራዊት አባላቱ ወደ ጦሩ እንዲመለሱ ዳግም ጥሪ ያወጣውና ሌሎቹ ደግሞ ከሀገር እንዳይወጡ ጥብቅ ቁጥጥር ማድረጉ የተሰማው ከኢትዮጵያ ጋር የነበረው ግንኙነት መቀዛቀዙ እየተነገረ ባለበት ወቅት ላይ ነው። በዚህ ሳምንት የቀድሞ የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመ አልጀዚራ ድረገጽ ላይ በጻፉት አስተያየት ኤርትራም ሌላ ዙር ግጭት በቀጠናው ልትከፍት ትችላለች በሚል ከሰው ነበር። ለቀድሞ ፕሬዝዳንት ጽሁፍ ምላሽ የሰጡት የኤርትራ የማስታወቂያ ሚኒስትር አቶ የማነ ገብረ መስቀል ይህንን ክስ በማስተባበል በተቃራኒው የቀጠናው ችግሮች ምንጭ ኢትዮጵያ ናት በማለት ወቅሰዋል። ኢትዮጵያና ኤርትራ ከ26 ዓመታት በፊት ለ2 ዓመታት የቆየ ደም አፋሳሽ ግጭት ውስጥ ከገቡ በኋላ በፈረንጆቹ የዘመን ቀመር 2018 ዳግም እርቅ ቢፈጽሙም በሁለቱ መካከል ያለው ግንኙነት ወደ ቀደመው መካረር ውስጥ ገብቶም ይገኛል።